ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኬር ቮክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ፍሬሕይወት ተስፋዬ ነኝ። በቅድሚያም አርዕስተ ዜና። ተማሪዎች ማህበራዊ ሚዲያን ያለ አግባብ መጠቀም እንደሌለባቸው ተገለጸ። ገንዘብ ሚኒስቴር በንግድ ዘርፍ የተሰማሩ አካላት በሞተር ኃይል የሚንቀሳቀሱ ጀልባዎችን ለአንድ ዓመት ያህል ከቀረጥና ከታክስ ነፃ እንዲያስገቡ መፈቀዱን በዝርዝር ትሰሙታላችሁ። በአማራ ክልል ከ51 በላይ የማዕድን አይነቶች ተለይቶ ጥቅም ላይ ለማዋል እየተሰሩ መሆኑን ተገለጸ። የ12ኛ ክፍል ፈተና ከተፈተኑት 585,882 ተማሪዎች መካከል 50% እና በላይ ውጤት ያስመዘገቡት 49,214 ብቻ ናቸው ሲል ትምህርት ሚኒስቴር ገልጿል። በማዕከላዊ ሱዳን በጎርፍ ምክንያት ከ4000 በላይ ሰዎች ሲፈናቀሉ በመቶዎች የሚቆጠሩ ቤቶች መውደማቸውን ተነገረ። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ትሰማላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ትኩስ መረጃም ያገኙ። ቀዳሚ ወዳደረግነው ዜና ስናልፍ ተማሪዎች ማህበራዊ ሚዲያን ያለ አግባብ መጠቀም እንደሌለባቸው ተገለጸ። ዝርዝሩን ሮዛ ነዚፍ።
በዲጂታል ዘመን በተማሪ ሕይወት ላይ ትልቅ ተጽዕኖ ከሚያሳድረው አንዱ ማህበራዊ ሚዲያ ሲሆን እንደ ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ኤክስ፣ ቴሌግራም እና መሰል መተግበሪያዎች ያለ አግባብ መጠቀም ትኩረትን ይቀንሳል፣ የአካዳሚክ አፈጻጸምን ያዳክማል፣ ጭንቀትና መሰል አሉታዊ የሆኑ ውጤቶችንም ያመጣል። ተማሪዎች ማህበራዊ ሚዲያን ያለ አግባብ ሲጠቀሙ የሚገጥሟቸው ዋና ዋና ፈተናዎች የተባሉትም በኦንላይን የሚጠፋ ከልክ ያለፈ ጊዜ የተማሪዎችን ትኩረትና ምርታማነትን ስለሚቀንስ ተማሪዎች ወደ ደካማ የአካዳሚክ አፈጻጸም ያመራል። ከፍተኛ መጠን ያለው የ screen ጊዜ በተማሪም ላይ የስነ ልቦና ጫናንም ያስከትላል። በምሽት ማህበራዊ ሚዲያን አብዝቶ መጠቀም እንቅልፍ ለመተኛትና ጤናማ እረፍትን ለማድረግ ከባድ ስለሚሆን የማስታወስ ችግርን ያስከትላል። እንዲሁም የመማር ችሎታን ይቀንሳል። በማህበራዊ ሚዲያ ላይ የአካባቢና የትምህርት ቤት ስሞችን ወይም ስልክ ቁጥሮችና መሰል የግል መረጃዎችን ማጋራት ለመጭበርበርና ለሳይበር ጥቃት በቀላሉ ተጋላጭ እንደሚያደርግ ተገልጿል።
በቀጣይ ዜናም ገንዘብ ሚኒስቴር በንግድ ዘርፍ የተሰማሩ አካላትን በሞተር ኃይል የሚንቀሳቀሱ ጀልባዎችን ለአንድ ዓመት ያህል ከቀረጥና ከታክስ ነፃ እንዲያስገቡ ፈቅዷል። ዝርዝሩን ሜቲ ዮናስ።
የሞተር ጀልባዎች ያለቀረጥ እንዲገቡ የተፈቀደው ሐይቆች የቱሪዝም መዳረሻ እንዲሆኑ ምቹ ሁኔታ ለመፍጠር መሆኑን ሚኒስቴሩ ማምሻውን ባወጣው መግለጫ አሳውቋል። ያለቀረጥ እንዲገቡ ከተፈቀደላቸው ስምንት አይነት ጀልባዎች መካከል ለአሳ ማጥመጃ እና ለአጫጭር ርቀት የመንገደኛ መጓጓዣ የሚያገለግሉ፣ በመካከለኛ ሐይቆች ላይ ለቱሪስቶች እና ለአደጋ ጊዜ የሚያገለግሉ ፈጣን ጀልባዎች፣ ለቱሪስቶች እና አገልግሎት የሚውሉ ግልጽ ወይም በከፊል የተሸፈኑ ጀልባዎች፣ የሰው መጓጓዣ ጀልባዎች፣ ለጥናትና ምርምር የሚያገለግሉ ጀልባዎች እና ለግል አገልግሎት የሚውሉ ጀልባዎች ይገኙበታልም ነው የተባለው።
በአማራ ክልል ከ51 በላይ የማዕድን አይነቶች ተለይተው ጥቅም ላይ ለማዋል እየተሰራ መሆኑን ተገለጸ። በአማራ ክልል ከ51 በላይ የተለያዩ ማዕድን አይነቶች መኖራቸውን ጥናቶች ያረጋገጡ መሆኑንና ማዕድናቱም ጥቅም ላይ ለማዋል እየተሰራ መሆኑን የክልሉ ማዕድን ሀብት ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ ኃይሌ አበበ ለኢትዮጵያ ፕሬስ ድርጅት እንደገለጹት በተደረገው ጥናት መሰረት የተገኙት ከ51 በላይ የማዕድን አይነቶች በሀገሪቱ የልማት ፍላጎት መሰረት ጥቅም ላይ እንዲውሉ አስፈላጊውን ቅድመ ዝግጅት እየተደረገ መሆኑን አብራርተዋል። ከእነዚህም መካከል የግራናይት፣ የማርብል ማዕድናት ፋብሪካዎች በባህር ዳር፣ በቡሬ፣ በደብረ ማርቆስ እና በሌሎች ከተሞች በግንባታ ላይ ይገኛሉ። በተጨማሪም በክልሉ ከሚገኙ ማዕድናት ውስጥ 100 ኪሎ ግራም የወርቅ ማዕድን ተመርቶ ለብሔራዊ ባንክ መቅረቡን ገልጸዋል። የድንጋይ ከሰል ማዕድን ከውጭ በከፍተኛ ዶላር ተገዝቶ ይገባ እንደነበር አስታውሰው አሁን በአማራ ክልል እየተመረተ ይገኛል ብለዋል። የብረት ማዕድን ሀብት በክልሉ ለልማት በእንቅስቃሴ ላይ መሆኑን በመግለጽ ይህ ማዕድን በጥራቱ ከፍተኛ ደረጃ ላይ የሚቀመጥ እንደሆነም ተናግረዋል። ክልሉ ባለፈው በጀት ዓመት ማዕድን ወደ ውጭ በመላክ 10 ሚሊዮን ዶላር፣ የውጭ ምርቶችን በሀገር ውስጥ በመተካት ደግሞ 113 ሚሊዮን ዶላር ትርፍ ማግኘት መቻሉን ገልጸዋል ሲል ዘገባው አመላክቷል። በጥቅሉ ለማዕድን ዘርፍ የነበረው እይታ በአሁኑ ጊዜ እየተስተካከለ መምጣቱ ምክንያት የማዕድን ዘርፍ ግንባር ቀደም የብዝሃ ኢኮኖሚ ዘርፍ ሆኖ ይቀጥላል ብለዋል።
12ኛ ክፍል ፈተና ከተፈተኑት 585,882 ተማሪዎች መካከል 50% እና በላይ ውጤት ያስመዘገቡት 49,214 ብቻ መሆናቸውን ትምህርት ሚኒስቴር ገለጸ። ለዝርዝሩ ሜቲ ዮናስ።
የ2017 ዓ.ም ትምህርት ዘመን የ12ኛ ክፍል ፈተናን ከተፈተኑት 585,882 ተማሪዎች መካከል 50% እና በላይ ውጤት ያስመዘገቡት 49,214 ብቻ መሆናቸውን ትምህርት ሚኒስቴሩ አስታወቀ። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ አገር አቀፍ ፈተና ውጤትን አስመልክቶ ለጋዜጠኞች ትናንት ማብራሪያ ሰጥተዋል። የ2017 ዓ.ም ትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር ለውጥ ማምጣቱን የሚያሳይ መሆኑን ተናግረዋል።
በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4% የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። ይሄ የፈተና ለውጥ ካመጣንበት ጊዜ ጀምሮ የመጀመሪያውን ፈተና ከሰጠንበት ጊዜ አንጻር ሲታይ በ3 እጥፍ ግድም በልጧል ማለት ይቻላል።
የዘንድሮ የ12ኛ ክፍል ፈተናን ከተፈተኑት ተማሪዎች መካከል 8.4% ተማሪዎች 50% እና በላይ ውጤት ማስመዝገባቸው ተናግረዋል። በተለይም ፈተናቸውን ከወሰዱ 585,882 ተማሪዎች መካከል 50% እና ከዚያ በላይ ውጤት ያስመዘገቡት የማህበራዊ ሳይንስ ተፈታኞች 5.2% ሲሆኑ የተፈጥሮ ሳይንስ ተፈታኞች ደግሞ 11.4% መሆናቸውን ሚኒስቴሩ ጠቅሰዋል። የዘንድሮ የ12ኛ ክፍል ውጤትን በተመለከተ በሰጡት ማብራሪያ 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ማሳለፍ ችለዋል። በፈተናው ከፍተኛ ውጤት ማስመዝገብ የቻሉ ተማሪዎች በተፈጥሮ ሳይንስ የትምህርት መስክ ከ600 ነጥብ 591 የተመዘገበው ከዶዶላ ይፈቦሩ ትምህርት ቤት ነው። እንዲሁም ከብስረተ ገብርኤል ትምህርት ቤት 579 ውጤት የተመዘገበ ሲሆን በተመሳሳይ በማህበራዊ ሳይንስ 562 ከአምቦ አዳሪ ትምህርት ቤት እና 548 ከቅዱስ ዮሴፍ ትምህርት ቤት መመዝገብ መቻሉን ጠቅሰዋል።
በመጨረሻም በማዕከላዊ ሱዳን በጎርፍ ምክንያት ከ4000 በላይ ሰዎች ሲፈናቀሉ በመቶዎች የሚቆጠሩት ቤቶች መውደማቸውን ተነገረ። ዝርዝሩን ሮዛ ነዚፍ።
በማዕከላዊ ሱዳን አልጃዚራህ ግዛት ውስጥ በሚገኘው ኡማር ቁራ አካባቢ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ከ4200 በላይ ሰዎች ሲፈናቀሉ 550 ቤቶች መውደማቸውን የተባበሩት መንግስታት የፍልሰተኞች ድርጅት አስታወቀ። የጎርፍ አደጋው ባሳለፍነው ሳምንት አርብ ዕለት በምስራቃዊው አልጃዚራህ ግዛት የሚገኙ መንደሮችን ያጠቃ ሲሆን 850 አባወራዎች ወይም 4250 ሰዎች ቤት ንብረታቸውን ለቀው እንዲወጡ መገደዳቸውን የፍልሰተኞች ድርጅቱ ትናንት ባወጣው መግለጫ አመላክቷል። በተጨማሪም 550 ቤቶች ሙሉ ለሙሉ መውደማቸው ሪፖርት የተደረገ ሲሆን በአደጋው የተፈናቀሉ ሰዎችም አቅራቢያ ባሉ ክፍት ቦታዎች መጠለላቸውን ድርጅቱ አክሎ ገልጿል። በሱዳን ከሰኔ ወር አንስቶ እስከ ጥቅምት ወር ባሉት ጊዜያት ውስጥ ከባድ ዝናብ የሚስተዋል ሲሆን ይህም ከፍተኛ የጎርፍ አደጋ ክስተትን እያስከተለ ይገኛል። በሱዳን የተፈጥሮ አደጋ መከሰቱ የተሰማው ሀገሪቱ ከጎርጎሮሳውያኑ 2023 ጀምሮ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል እየተካሄደ የሚገኘው የእርስ በርስ ጦርነት በቀጠለበት በአሁኑ ወቅት ነው። ጦርነቱ በአስር ሺዎች የሚቆጠሩ ሰዎችን ለህልፈት ሲዳርግ በሚሊዮኖች የሚቆጠሩ ሰዎችን ደግሞ አፈናቅሏል።
የዕለቱ የኬርቦክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ like፣ share ማድረግ አትርሱ። ሰላም ቆዩን።